ከጊዜ ወደ ጊዜ የግብርና ምርቶች የዋጋ ንረት እያሳዩ ይገኛሉ። ይህንን የዋጋ ንረት ለመከላከል እንግዲህ እንደዚህ አይነት መሰል ኤግዚቢሽንና ባዛሮች በማዘጋጀት ንረቱን መቀነስ ይቻላል ተብሎ ይታሰባል። እኛም እንግዲህ ለ9ኛ ጊዜ ያዘጋጀነው የህብረት ስራ ማህበራት ተሳታፊ የሆኑበት ኤግዚቢሽንና ባዛር በተለይ ደግሞ የግብርና ምርቶችን ዋጋ ያረጋጋል ብለን እናስባለን። ማለት የህብረት ስራ ማህበራቱ በተለይ አሁን እንግዲህ የምናዘጋጀው አዲስ አበባ ከተማ ላይ ነው። በአንድ ሳምንትና በቀረበው የግብርና ምርት ዋጋ ያረጋጋል ማለት ሳይሆን ህብረት ስራ ማህበራቱ እዚህ እንቅስቃሴ ውስጥ ገብተው ኤግዚቢሽንና ባዛር ማካሄዳቸው ሌላውን ገበያ balance ያደርጋል። ሁልጊዜም ህብረት ስራ ማህበራት የ balance ስራ ነው የሚሰሩት። ማለት ለምሳሌ ምርት የደበቀ ነጋዴ ካለ፣ የ artificial የዋጋ መጨመር እያደረገ ያለ ነጋዴ ካለ፣ ይሄንን ህብረት ስራ ማህበራቱ ምርትን በጥራት እና በተመጣጣኝ ዋጋ ማቅረብ ሲጀምሩ ሌላውም በእነሱ መልክ ማቅረብ ይጀምራል ማለት ነው። ስለዚህ ህብረት ስራ ማህበራቱ በመሳተፋቸው ሙሉ ለሙሉ ገበያውን ያረጋጋሉ ማለት ሳይሆን የእነሱ ተሳትፎ ግን ቀላል የማይባል ተጽዕኖ ይፈጥራል። እንግዲህ በመጠንም ቢሆን ቀላል የማይባል ምርት ነው የሚቀርበው። ከ82 አይነት በላይ ግብርና ምርቶች እንዲሁም ሌሎች በኢንዱስትሪ የተመረቱ የ processed የተደረጉ የግብርና ምርቶች ይቀርባሉ። ለ5 ተከታታይ ቀናት ያህል በከተማችን እንግዲህ organic የሆነ ምንም ያልተቀላቀለበት የግብርና ምርት በአርሶ አደሩ በራሱ በቀጥታ ይቀርባል ማለት ነው።